ጻፉልኝ እስቲ ከታች አንድ ሰው።
ፈጥፈጥ።
አስቸጋሪ እኮ ነው። እኔ ቲክቶክ የሚባል ግለሰብ ግን በምን ይጠጣል አልፎ አልፎ? እንዴት ነው ነገሩ?
ይሰክራል አልፎ አልፎ።
ቲክቶክ መጠጥ መጠጣት ጀምሯል መሰለኝ።
ሾት ያደርገዋል አሌክስዬ።
እኔ ምን አውቃለሁ? የወሰደ ያፈርጣቸዋል። እኔ
እኔ የምናገረው ታሪክ ነበረኝ ግን ያፈርጠኛል።
እስቲ አሁን የሚገባውን ሰው hello።
Hello።
አይስጥልን።
አብሮ ይስጥልን። ሰላም ነው?
ሰላም ነው። እንኳን ደህና መጣሽ።
እንኳን ደህና ቆየ።
ምን ልታዘዝ?
እሺ፣ የሆነ ጥያቄ ልጠይቅ ነበር።
እሺ፣ ግን ከጀርባሽ እንጫጫ ነገር አለ። Earphone ነው?
مكيف ነው እንጫጫ።
ወይ አጥፊው ከቻልሽ በተወሰነ ደቂቃ።
እሺ።
ዋዶች እሺ።
አሁንስ?
አሁን ይሰማል። እሺ፣ ምን እንታዘዝ?
እሺ። እና አሁንም ቢሆን ስለ ፍቅር ምን እያወራን እያወራች ያለች አሁንም ቢሆን ስለ ፍቅር ነው ልጠይቅ ይገባል።
እሺ፣ ጠይቂ።
እና የምወደው ልጅ ነበረ ማለት ነው። እኔ ያለሁት ስደት ላይ ነው፣ እሱ ያለው ኢትዮጵያ ነው። ወደ ስደት ከመጣሁ 5 ዓመቴ ነው። ከ5 ዓመት በፊት ነው የተዋወቀ ነው ማለት ነው። አጠቃላይ 7 ዓመታችን። ከዛ 5 ዓመት ተለይተን ኖረናል። አሁን 5 ዓመት ከቆየሁ በኋላ መጣውን ዘንድሮ መጥቷል ማለት ነው። እዚህ ወደዛ መጥቷል፣ እኔ ያለሁበት ጋር።
ድጋሚ?
ድጋሚ ሳይሆን መጀመሪያም አልመጣም እሱ። ይሄን 5 ዓመት ኢትዮጵያ ነበር፣ እኔ እዚህ ነበርኩ።
እሺ።
ከዛ እዛ ነበርና በቃ በብዙ ነገር ያኔ አንዳንድ ጊዜ እንጨቀጭቃለን። ኢትዮጵያ እንደነበረ ብዙም አንስማማም። ያው ፍቅርም አለ። እኔ በራሴ እኔ ስለምወደው ከሱ ደግሞ ተለይቼ መለየትም ምንም አልፈልግም። አብሬ ነው መኖር የምፈልገው። ባለኝ ነገር ሁሉም በቃ ከጎኑ ነበርኩ። ያው ይሄ ነው ይሄ ነው ማለት አልፈልግም። ግን ከዛም ደግሞ
ይቅርታ፣ ብር ልከሽለታል?
ብርም እልክለት ነበር ብዙ። አዎ እልክለት ነበር፣ እልክለታለሁ።
አይ ብዙ አልሽኝ። ሌላም ነገር ካለ ንገሪና። አሁን ተሳስተን የማይሆን እኮ መርፌ ልንወጋሽ እንችላለን። ስለዚህ ሁሉንም ንገሪኝ። ምንድን ነው ከብርም ውጭ ልከሽለታል?
አይ ከብር ውጭ ላኩ።
እሺ።
እና ያው እሱም ይፈልገኛል፣ እኔም እንፈላለጋለን። በምንፈላለግበት ጊዜ በስ ያልተለወጠም ማለት ነው ባጭሩ። እኔ እንድለወጥና እሱ ተለውጦ እኔ ኢትዮጵያ ልገባ ነበር የምታገለው እና እሱ ተለውጦ እኔም እዚህ የሆነ የተወሰነ ነገር በቃ ያለኝ አርጌ ወደ ኢትዮጵያ መሄድ ነው የምፈልገው። ግን አልተለወጠም እሱ። እኔ ሀገራችን ይራራቃል ማለት ነው። የእኔና የእሱ ሀገር ይራራቃል። እኔ የደቡብ ልጅ ነኝ፣ እሱ ደግሞ ወደዛው ነው። እና እኔ ሀገሬ ውስጥ ከእሱ ጋር ብዙም መግባባት ምናምንም ስለሌለ ቤተሰብም ስላላስተዋወቅኩት በትውውቅ ብቻ ነው። በትውውቅ እንደዚህ እንዳለ ነው እኔ ትቼ ወደ አረብ ሀገር መጣሁት። አረብ ሀገር እንዳለው በቤተሰቦችን ምናምን አላስተዋወቅኩትም። ከእሱ ጋር ብቻ እንደዚህ ወሬ ብቻ ነው የምናወራው። ወሬ ብቻ ስናወራ ስናወራ ቆየን። አረብ ሀገር ቆየሁት። ይሄን አመታት ስቆይ እሱ እጅ ላይ ሆኖ እሱ እጅ ላይ ቤት መስራት ፈልጌ ነበረ፣ እሱ እንድሰራና አብረን እንድንኖር። ግን አሰብኩትና ከዛ ቤተሰብ አላስተዋወቅኩትም። የእኔ ቤተሰብና የእሱ ቤተሰብ ለመተዋወቅም ሩቅ ነው፣ አልተዋወቁም። በቋንቋችንም ቢሆንም አይግባቡም። እና እንዴት አድርጌ በእሱ እጅ ቤት ሰራለሁ ብዬ በራሴ በቤተሰቦቼ እጅ ቤት ሰርቻለሁ ለራሴ።
ከዛ ቤት ከሰራው በኋላ ለምን ያ ቤቱን ራሳችን አድርገን በራሳችን እንትን አንልም ብለንም በዛ እንትን ብለን ነበር። ትንሽ ጨቅጭቀን ነበር። አይ ይሄን ደግሞ እንደዚህ የምናደርገው ቤተሰብ ስላላስታወቀንና የኔና ያንተ ቤተሰብ አንድ ላይ ስላልሆነ ነው ምናምን ብዬ እንትን አላለንም ማለት ነው። እዛ ቤተሰቦቼ እጅ ነው ቤት የተሰራው። እንደዛም እንዳለው በቃ አልተለየንም። ብንጨቀጨቅም ምን ብንልም በስልክ ብንጣላም የተወሰነ ቀናቶችን ስልክ ተዘጋግተን ከዛ ደግሞ በመሀል እንታረቃለን። አብረናል እስካሁንም ድረስ አብረን እንዳለንም አሁን የኔ አንተም ብሆን በቃ የራሴ የተወሰነም ብሆን በቃ ከኔ ሌላ አግባና ኑር፣ እኔም ብሆን ደግሞ ለራሴ የሚያስፈልገኝን አድርጋለሁ ምናምን ብዬ ጠየቅኩት። ስጠይቀው እኔ ያላንቺ መኖርም አልችልም፣ ምንም መሆን አልችልም። በቃ እንደዚህም ከሆነ አንቺ ያለሽበት ቦታ ነው መምጣት የምፈልገው፣ ተቀበይ አለኝ። ተቀበይኝ፣ እመጣለሁ እመጣለሁ፣ ተቀበይኝ፣ አላንቺ መኖር አልችልም፣ በቃ አብረን እንኖራለን አለኝ። ከዛ እኔም ብሆን ይኸው 5 አመቴ ነው እዚህ ሀገር ከመጣሁ፣ ስደት ላይ 5 አመቴ ነው። ሀገሬ መግባት ብቻ ነው አሁን የሚያስፈልገኝ ብቻ ነበረ። እሱ ደግሞ ወደዚህ እመጣለሁ ምናምን ስለኝ እሺ ና ብዬ ተቀበልኩት። ና ብዬ ተቀብዬ አሁን ደግሞ አብረን ባለንበት ጊዜ ሽማግሌ በላላ ልከን ነው አሁን ከአሁን በኋላ ሽማግሌ ልከን።
በማን ነው የመጣው? በማ ብር ነው የመጣው?
በእኔ ነው፣ እኔ ነኝ ያመጣሁት።
ስንት ብር ከፍለሽ ነበር?
12,000 ብር ምናምን ነው በሳውዲ።
12,000 ሪያል።
አዎ።
ሂሳቡን ትሰሩልኝ ጓዶች፣ በጣም ሂሳብ ሰሪዎች ናቸው። እሺ ቀጥይ አንቺ።
ከዛ አሁን በሽማግሌ በልከን ነው የምንጋባው ምናምን በምልበት ጊዜ በቋንቋ ባይግባቡስ ምናምን እና ብቻ በቃ በስልክ ምናምን እንደዚህ ቢያወሩስ እንደሚለኝ፣ ብዙም አፋችንም አሁን እዚህ ጋር ከመጣ በኋላ አፋችን ብዙም አለመግባባታችን አልተግበቅ እዚህ ከመጣ በኋላ ድሮ እዛ ኢትዮጵያ እንዳለ በቃ አላንቺ መኖር አልችልም፣ በቃ መንገድ ላይ ሞትኩም ቀረው መንገድ ላይ ሞችም ቢሆን ቢሞትም ብቀርም በቃ መንገድ ላይ ነው እንደፈለኩ መሆን እፈልጋለሁ ስለኝ እሺ ብዬ መንገድ ላይ ከምሞተው አንተም ብሆን ደግሞ እዛ እንደዚህ ከምትሆነው በቃ ፈጣሪ እኔም በቃ እኔም አንተም ብሆን እዛ አንድ እንትን ብላ እና ከዛ እኔም ብሆን ደግሞ በገንዘብ በኩል እኔ በፈጣሪ ሆኜ አልቀበልም፣ ግን በገንዘብ እሺ እኔ ያለው ከመጣ ና ብዬ ከዛ አመጣሁት ማለት ነው። በታማኝነት ካመጣው በኋላ አሁን እዚህ ጋር አሁን ያለ ነገር እንዴት ነው? ሽማግሌ ልካ ነው። በቋንቋ ተግባቡም አልተግባቡም ያው አማርኛ እያወራሉ። በአማርኛ ነው ሁላችንም የትኛውም ቋንቋ በአማርኛ ማውራት እንችላለን፣ የትኛውንም ቋንቋ። ከዛ በዛ እንትን ማለት እንችላለን ምናምን ስል ባናስታወቅስ በምልበት በቃ ማለት እንደዚሁ እኔ አሰብም እንዲያሰብኩት አይደለም። እና ያ ልጅ አሁን ቤተሰብ ሳላስታወቅ ላገባ ይችላለሁ ወይ? እኔ አለሱ በቃ የትም አኖርሻለሁ ብለኝ የፈለኩበት ሀገር ለመኖር ፈቃደኛ ነኝ። እኔ ቤተሰቡ ግን ግዴታ የፈለኩት ቤተሰቦቼ እንዲታወቅ ነው። ቤተሰቦቼ እንዲያውቁልኝ ነው የፈለኩት። ቤተሰቦቼ ካወቁ በኋላ የትም መኖር እፈልጋለሁ። ለምን እኔ ፍቅር ስላለብኝ ማለት ነው። ቤተሰቦቼ ግን ፈቃደኛ አይደሉም። አታገቢም፣ ሰው ሀገር አታገቢም፣ ያ ሰው ሊጎዳሽ ይችላል፣ እንደዚህ እኮ ፍቅረኛ እኮ አለኝ ምናምን ስላቸው ወንድሞቼ ምናምን ልታገቢ አትችይም፣ የሰው ሀገር ሰው ነው ይጎዳሻል ምናምን ይሉኛል ማለት ነው። ይጎዳሻል፣ ነገ ጎቶሽ ነገ የሆነ ነገር ብደርስብሽ እኛ ማንደርስበት ሀገር ነው አለሽው እና ታዩ ሀገርሽ ውስጥ ታገቢያለሽ ነው የሚሉኝ። እኔ ደግሞ ከሱ ልጅ ፍቅር አለኝ፣ መኖር የምፈልገው ከሱ ጋር ነው። እሱ አሁን እዚህ ጋር ከመጣ በኋላ የሆነ ያለለ የሆነ ምን ልበልህ የሆነ ምርጫ አይነት የሆነ በቃ ለመጣላትም ቢሆን የሆነ አንዳንድ ነገሮች እንደዚህ ስንል ራሱ በቃ ስፈልጊ ከአውሪኝ ካልፈለግሽ የራስሽ ጉዳይ ማለት እንደዚህ አይነት ነገር ምናምን አለ ማለት ነው። እና ለዚህ ነገር አንዳንድ ነገር ብትነግረኝ ማለት ፈልጌ ነው።
አሁን ማለት በምንድን ነው የሚኖረው? ካመጣሽው በኋላ የቤት ኪራይ የለ?
አሁንማ ስራ ላይ ነው፣ ስራ ነው የምሰራው።
ራሱ ያኔ ራሱ ስበው ከመጣ በኋላ ያው ራሱ ስራ ነው የሚሰራው ገጠር።
አሁን ዞሮ ዞሮ ሆኗል አለ። አሁን ማንም የሚፈርድብሽ አሁን ለመፍረድ አይደለም፣ አንቺ ላይ መፍትሄው ላይ ነው ማተኮር። መፍትሄው ሴቶች ለወንድ ልጅ ገንዘብ ሰጥተው ጭራሽ ደግሞ አንዳንዶቻችሁ ወደ ሰው ሀገርም ጭምር አሁን እሷ 12,000 ሪያል ክፍላን ያመጣችሁ ይህን ሁሉ ነገር አድርገሽ ይኸው ብድርሽን እየከፈለሽ ነው። ምን ታመጫለሽ ብለሽ አለፍልፊ ምናምን እያለ ማለት ነው። በመሰረቱ እኔ እስከማውቀው ድረስ ወንድ ልጅ ነው ሴት ልጅን ሊያገባ ሲያስብ ራሱን አሻሽሎ ገንዘብ ይዞ ያለውን ነገር ቋጥሮ ይኸው ይሄ ያለኝ እሷን ለማግባት እችላለሁ ብሎ ሽምግልና ጠይቆ ለምኖ ያገባው ወንድ ነው። አሁን በገንዘብ ሆኗል ነገሮች እንትን የሚሉ። ሴት ልጅ መስራት ስትጀምር፣ መለወጥ ስትጀምር፣ ገንዘብ መያዝ ስትጀምር የምታፈቅረው ወንድ ካለ በቃ በገንዘቧ ያንን ወንድ የሚፈልገው ነገር በማድረግ ልብ ውስጥ ለመግባት ይሞክራሉ አንዳንድ ሴቶች። ስለዚህ አሁን አንቺ ያደረግሽው እሱ ነው። ስለዚህ ፍሬን ያዥ። በ12,000 ድርሃም መቀጣት የምትፈልጊ ከሆነ፣ በ12,000 ድርሃም እንዲያልፍልሽ የምትፈልጊ ከሆነ አሁን ፍሬን ያዢ። ከዚህ በኋላ ከእሱ ጋር የሚኖርሽ ግንኙነት በጣም በጥንቃቄ መጀመሪያ ገንዘባዊ ነገሩን አርቂ። ገንዘብ አትሰጪውም፣ ገንዘብ አትልኪለትም። ቸገረኝ፣ እንደዚህ ጎደለኝ፣ ይሄን አድርጊልኝ ምናምን የሚል ከሆነ አታረጊም። አሁን እንደዚህ ስላልኩሽ አትሰሙም እኮ፣ ችግሩ እሱ ነው እኮ። አሁን እንደዚህ ስላልኩሽ የሆነ ጊዜ በቃ ልብሽ ውስጥ ያለ በፍቅር ክንፍ ያልሽለት ሰው ስለሆነ እያለቀሰ እንኳ እንዲሆንኩ ብልሽ አንስተሽ ትሰጪዋለሽ። ገብቶሻል? ስለዚህ አሁን ይሄኛውን ገንዘብ ራስሽ ነሽ ያወደምሽው። በቃ አመጣሽው ከፍለሽ። ገብቶሻል? አጠፋሽ። በጣም ትልቅ ጥፋትን ያጠፋሽው በጣም። ስለዚህ ከዚህ በኋላ መብሰል አለብሽ፣ ማስተዋል አለብሽ። ከዚህ በኋላ ምሳሌም ገንዘብ ያዥ መጀመሪያ ከዚህ በኋላ። አሁን አንቺን እንደ መሸጋገሪያ ነው የተጠቀመብሽ። ሊያገባሽ አይችልም። ሐቁን ነው። ተዋጠልሽም አልተዋጠልሽም እውነቱን ነው። ሊያገባሽ አይችልም። ሊጠቀምብሽ ግን ይችላል። ከዚህ በኋላ የሆነች ገንዘባዊ ነገር ሲፈልግ ግን ወደ አንቺ ይመጣል። ስለዚህ እንግዲህ የጠፋው ጠፍቷል፣ የሆነው ሆኗል። ከዚህ በኋላ ግን መንቃት ትችያለሽ። እንዳታወሪው፣ እንዳትደውይለት ከዚህ በኋላ መጥፊያሽ ነው። ገብቶሻል? መጥፊያሽ ነው ይዘው ለቤተሰብሽ እኔ አንዳንዶቻችሁ እኔ ከገንዘብ ጋር ያላችሁ ቁርኝትና ጠላትነት አስደናቂ ነው። ቲክቶክ ላይ ለቲክቶክ ታወጣላችሁ። እዚህ ሲላችሁ ለሆነ ሰው መኪና ትገዙ፣ የሆነ ነገር ትገዙ። ከገንዘብ ጋር ያላችሁ ነገር ከሀገር ቤት ስትወጡ እንዴት ነው መጠናት አለበት። ያደክማል እኮ አይደል? ስራሽ እንቅልፍ እኮ አጥተሽ ነው የምትሰሪው አይደል? እሱ አሁን ይሰጥሻል እንዴ ብትቸገሪ? በአናትሽ ለምን አትተካይ? እሱን ደግሞ ማረጋገጥ ከፈለግሽ አንድ testimony ልንገርሽ። ሆን ብለሽ አድርጊው። እንደው አንዳንዴ ማታምኑበት መንገድ ስላለ በራሳችሁ መንገድ እውነቱን እንድታዩት ማድረግ ጥሩ ሳይሆን አይቀርም። ሄደሽ ይኸው ችግር ውስጥ ገባው፣ ቤተሰቤ ታሟል፣ የሆነ ሰው እንደዚህ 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 ሆኗል፣ ወይ ደግሞ ለሆነ ነገር በጣም አስፈልገኝ እዚህ የሆነ ወረቀት ብቻ የሆነ ነገር ፍጠሪ እና ገንዘብ ጠይቂ። አያውቅሽም፣ አያውቅሽም፣ አያውቅሽም። ጠፍቷል፣ ጠፍቷል፣ ሄዷል። አንቺ የምትባይ ሴት የለሽም ምድር ላይ፣ አትተዋወቁም። ከስልኩም ስልክሽ ጠፍቷል። እንኳን ሊደርስልሽ ቀርቶ እና ድረስልኝ፣ የሆነ ችግር ውስጥ ገብቻለሁ፣ እንዲህ አይነት ገንዘብ ያስፈልገኛል፣ 12,000 ተሆነ 5,000 ሪያል ያስፈልገኛል በይ ውስቲ እንደው ከሰጠሽ እኔ ለዘላለም ከዚህ ጠፋለሁ የለውም። በቃ ወንድም ብላችሁ እንዳትጠሩ። ከሰጠሽ ቆጥሮ እንዲህ ከሰጠሽ ትሞቻታለሽ።
ሆስፒታል ተኝቼ እንደዚህ አሞኝ ገንዘብ አንሶኝ ነው፣ እባክህ እንዲህ 5,000 ድርሃም ፈልጌ ነበር ላክልኝ። ፍቅረኛሽ አይደል? አንቺ ፍቅረኛ ሆነሽ ነው አይደለ? ከዛ ድረስ 12,000 ድርሃም ከፍለሽ ያመጣሽው፣ ሁሉን ነገር ስትልኪለት፣ ቤት ኪራይ ስታቋቁሚው የነበረው። አሁን እስቲ እሱ አይደርሱላችሁ። እኔ ሀቁ ነው የምነግራችሁ፣ አይደርሱላችሁ። ለወንድ ልጅ ገንዘብም ችግር አለው በቃ ካፈቀርኩት ብላችሁ አሁን እየላካችሁላችሁ ያላችሁ ሴቶች ማለት ነው። እስቲ ጠይቋቸው። ዛሬ አሁን እዚህ ውስጥም ያላችሁ ሴቶች ካላችሁ ጠይቋቸው። እንዲህ አይደለም እንዲህ ብታርጂው እንደዚህ አይነት ሰው አይደማውም። ከአንቺ ወስዳለች። አብዶ ነው እንዴ? 10ኛው ሺ ገባና እንደዚህ አይነቱ ዞማ ገንዘብ ከላከልሽ ዘጠነኛ ስምንተኛው ሺ አልፈ። ስለዚህ እህቴ እኔ ማስተዋሉን ከዚህ በኋላ ያሽ የእስካሁን ሆኗል። አትጸጸች፣ አትቆጪ፣ በቃ ሆኗል። By the way ስህተት ስትሰሩ በስህተቶቻችሁ ስትወድቁ አትማረሩ። ጎትታችኋት ማማረር ሳይሆን ትምህርት ውሰዱበት። ትምህርት አስቸጋሪ ነው። 12,000 ሴቶች ግን እንደው በጣም ቸር ሆናቸዋል ለእኔ።